ኢኮኖሚያዊ ጠቀሜታ የሚሰጡ ችግኞችን መትከል ቅድሚያ የሚሰጠው ተግባር መሆኑን የግብርና ባለሙያዎች ተናገሩ። የሰሜን ጎጃም ዞንና የባህር ዳር ዙሪያ ወረዳ የግብርና አመራሮችና ባለሙያዎች በባህር ዳር ችግኝ ተክለዋል። ቴዎድሮስ ድሉ።
የአረንጓዴ አሻራ የችግኝ ተከላ መርሃ ግብርን ተግባራዊ ለማድረግ በመላ ሀገሪቱ ችግኝ እየተተከለ ነው። ከዚህም አንዱ በሰሜን ጎጃም ዞን ግብርና መምሪያ የባህር ዳር ዙሪያ ወረዳ ግብርና ጽሕፈት ቤት የችግኝ ተከላ ፕሮግራም ይጠቀሳል። የሰሜን ጎጃም ዞንና የባህር ዳር ዙሪያ ወረዳ የግብርና አመራሮችና ባለሙያዎች በባህር ዳር ችግኝ ተክለዋል። በችግኝ ተከላ መርሃ ግብሩ የክልል የግብርና ባለሙያዎችም ተሳትፈዋል። ችግኝ መትከል ብቻ በቂ አይደለም፣ የሚተከሉ ችግኞችን መንከባከብና ጥቅም እንዲሰጡ ማድረግ ይጠበቃል ያሉት የሰሜን ጎጃም ዞን የፖለቲካ ዘርፍ ኃላፊ አቶ በለጠ ጥጋቡ በዞኑ ከ62 ሚሊዮን በላይ ችግኝ ለመትከል ታቅዷል ብለዋል።
የአረንጓዴ አሻራ መርሃ ግብርን ስናከናውን ሁለት ተግባሮችን የያዘ ነው። የመጀመሪያው የአየር ንብረት ለውጥን ለማሻሻል ነው። ሁለተኛው ደግሞ በምግብ ራስን መቻል ነው። ከተከልናቸው 22 ሚሊዮን ችግኞች መካከል 1 ሚሊዮኑ ኢኮኖሚያዊ ጠቀሜታ ያላቸው ፍራፍሬዎች ናቸው። ማንጎ፣ አቮካዶ እና ሌሎችም የቆላ ፍራፍሬዎችን የያዘ ነው ማለት ነው። ስለዚህ በዚህ ዓመት የምናካሄደው የአረንጓዴ አሻራ መርሃ ግብር በአንድ በኩል የአየር ንብረት ለውጥን ለማስተካከል፣ በሌላ በኩል ደግሞ በምግብ ራስን ለመቻል የሚያስችል መርሃ ግብር ነው ማለት ነው።
የሰሜን ጎጃም ዞን ግብርና መምሪያ ምክትል ኃላፊ አቶ መልካሙ አለኸኝ በበኩላቸው የተተከሉ ችግኞችን መንከባከብና ዘላቂ ማድረግ ከማህበረሰቡ ይጠበቃል ነው ያሉት።
ባለቤት መሆን ያለበት ከዚህ በኋላ ዘላቂነቱ ላይና እንክብካቤው ላይ ነው። ምናልባትም ይህ ዘላቂ ካልሆነ፣ ተንከባከበን ለመጨረሻው ለህብረተሰቡ እንዲጠቅም ካላደረግነው መትከላችን በራሱ ትርጉም የለውም ማለት ነው። ስለዚህ እኛ የምናስተላልፈው መልእክት በየወረዳው የሚተከሉ የአረንጓዴ አሻራ ችግኞች የኢኮኖሚው ጠቀሜታ ያላቸውንም ጨምሮ 50% ብቻ የሰራን እንደሆነና በተለይ ከዚህ በኋላ በምናደርገው ስራ ህብረተሰቡን ባለቤት እያደረግን ተጠቃሚ የማድረግ ስራ 50% ገና ይቀረናል ማለት ነው።
የባህር ዳር ዙሪያ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ደሳለኝ አድማሴ የተተከሉ ችግኞችን ዘላቂነት ለማረጋገጥ አሰራር ዘርግተናል ብለዋል።
ብዙ ጊዜ በመርሃ ግብራት ችግኝ መትከል ላይ ነው ማህበረሰቡ፣ ህዝቡም ትኩረት የሚያደርገው። ነገር ግን ተክለነው ለ economical ጠቀሜታ የሚውልበት መንገድ ካላመቻቸን መትከሉ ምንም ፋይዳ ያለው ተግባር ስላልሆነ አሁን በዛሬው ዕለት የተከልናቸውን ችግኞችን የሚከታተል፣ የሚቆጣጠርና የሚንከባከብ በዚህ በቦታው ላይ ያለ የማህበረሰቡ ክፍል የሆነ ወክለን በእኛም በየወሩ ቦታው ላይ እየተገኘን የምንቆጣጠርበትን መንገድ መፍጠር ካልቻልን ከመትከል ፋይዳ የለውም የሚል እምነት አለኝ በግሌ።
በአማራ ክልል ግብርና ቢሮ የተፈጥሮ ሀብት ባለሙያ አቶ ላንተይደሩ ተስፋዬ በክልሉ ኢኮኖሚያዊ ጠቀሜታ ያላቸው ችግኞችን ለመትከል እየተሰራ መሆኑን አስገንዝበዋል። የሚጸድቅና ዘላቂ ችግኝ እንዲኖር በትኩረት መስራት ያስፈልጋል ብለዋል አቶ ላንቲደሩ።
ዋናው ትልቁ ነገር ችግኝ መትከል ብቻ አይደለም፣ ችግኙን አጽድቆ ለውጤት ማብቃት ነው፣ ለምርት ማብቃት ነው። በተለይ ከአየር ንብረት ለውጥ ጋር ተያይዞ ከፍተኛ የሆነ የችግኝ ተከላ ስራዎች እየተካሄዱ ያሉበት ሁኔታ ነው ያለውና የምንተክለው ችግኝ እንዲጸድቅ፣ ዘላቂ እንዲሆንና ለማህበረሰቡ ጥቅምና አገልግሎት እንዲሰጥ ካስፈለገ አንደኛ በየጊዜው መከታተል፣ ማረም፣ መኮትኮት፣ የጠፉ ችግኞች ካሉ በእነሱ የመተካትና በጎደለው መሙላት በስፋት ይሄ መሰራት አለበት።
በአማራ ክልል በ2016 የክረምት ወራት 1.7 ቢሊዮን ችግኞችን ለመትከል እንቅስቃሴ መጀመሩን የክልሉ ግብርና ቢሮ መረጃ ያመለክታል።